የተወደዳችሁ የዝግጅታችን ተከታታዮች፣ የመዝናኛ ዜናዎቻችንን ይዘንላችሁ ቀርበናል። በዝግጅቱ ዘና እያላችሁ ቁም ነገር እንደምታገኙ ተስፋ እናደርጋለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ እንድትሆኑ እየጋበዝን አሁን ወደ መዝናኛ ዜናዎቹ ነው የምናምረው። የ11 ልጆች አባትና የ69 ዓመቱ አዛውንት ታደሰ ጊችሌ የጅማ ዩኒቨርሲቲ እየተቀበላቸው ካሉ አዲስ ገቢ ተማሪዎች መካከል አንዱ መሆናቸው ብዙዎችን አስገርሟል። የዩኒቨርሲቲ መግቢያ ፈተና ወስደው 502 የመግቢያ ነጥብ ያመጡትና በጅማ ዩኒቨርሲቲ የተመደቡት ተማሪ ታደሰ ጊችሌ ከምዕራብ ወለጋ ገንጂ ወረዳ መነሻቸውን አድርገው ለትምህርት ጅማ ዩኒቨርሲቲ በእድሜ ከልጆቻቸው በትምህርት ደግሞ ከእኩዮቻቸው ጋር ተቀላቅለዋል ተብሏል። በ1945 ዓ.ም የተወለዱት አቶ ታደሰ የ11 ልጆች አባት ሲሆኑ ባለቤታቸው ወይዘሮ ቢዲጡ ቶላና ልጆቻቸው ትምህርቴን ጨርሼ ትልቅ ደረጃ እንድደርስ ትናንትም ዛሬም አስተዋጽኦ አድርገዋል ብለዋል። እንደ እኩዮቻቸው ፊደል ቆጥረው ሳይንሱን አርቅቀው የሚፈልጉበት የልጅነት ራዕያቸው ላይ ለመድረስ በቤተሰብ ኃላፊነትና በዝቅተኛ የኑሮ ሁኔታ ቢፈተኑም ካሰቡበት ለመድረስ ባላቸው ጠንካራ የመማር ፍላጎት ዩኒቨርሲቲ መግባታቸውን ይናገራሉ። በጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት አዲስ ገቢ የሆኑት ተማሪ ታደሰ አንዳንዶች በዚህ እድሜ ትምህርቱን አቋርጠህ ለምን ወደ እርሻህ አትመለስም ይሉኛል። እኔ ግን የልጅነት ህልሜን ማሳካት ስላለብኝ ከትምህርቴ ጎን ለጎን የእርሻና የቡና ችግኝ እያስፋፋው ቆይቻለሁ ብለዋል። ተማሪ ታደሰ ጊችሌ ወደፊት በዩኒቨርሲቲ ቆይታ በጤና ዶክትሬት ማጥናትና በሕክምናው ዘርፍ የሚታዩ ክፍተቶችን በማስተካከል ኢትዮጵያንና ወገኔን ማገልገል እፈልጋለሁ ማለታቸውን ከጅማ ቴክኖሎጂ ኢንስቲትዩት የተገኘው መረጃ ያመለክታል። ወደ ሌላ የመዝናኛ ዜና ስናልፍ ህንዳውያኑ ወላጆች የልጅ ልጅ አላየንም በማለት ልጃቸውን መክሰሳቸው አስገራሚ ሆኖ ብዙዎችን እያነጋገረ ይገኛል። በሰሜን ህንድ በምትገኘው የኡታራካንድ ግዛት የሚኖሩ ህንዳውያን ወላጆች የልጅ ልጅ አልወለዱልንም ሲሉ ብቸኛ ልጃቸውንና ባለቤቱን ፍርድ ቤት መገተራቸው ነው የተሰማው። ሳንጂብና ሳድሃና ፕራሳድ እንደሚሉት ልጃቸውን ለማሳደግ የነበራቸውን አንጡራ ሀብት አፍስሰውበታል። የበረራ ትምህርቱን እንዲከታተል ከመርዳት ባሻገርም ድል ባለ ድግስ እንደዳሩት ተናግረዋል። በአንድ ዓመት ጊዜ ውስጥ የልጅ ልጅ ካላገኙ 650 ሺህ ዶላር ካሳ ከልጃቸው እንደሚፈልጉም ነው ያስታወቁት። ሆኖም ግን ልጃቸውና ባለቤቱ ይህ ዘገባ እስከተጠናቀረበት ጊዜ ድረስ በጉዳዩ ላይ አስተያየት አልሰጡም። ያልተለመደ ነው የተባለው ክስ ስነ ልቦናዊ ጉዳት በማድረስ በሚል የቀረበ እንደሆነ ነው የተነገረው። አባት ፕራሳድ ያላቸውን ጥሪት በሙሉ ልጃቸውን የአውሮፕላን አብራሪ እንዲሆን 65,000 ዶላር ወጪ አድርገው አሜሪካ እንደላኩት ተናግረዋል። እንደ ታይምስ ኦፍ ኢንዲያ ዘገባ ከሆነ ልጁ ወደ ህንድ ከተመለሰ በኋላ ስራ በማጣቱ ለ2 ዓመት ያህል በወላጆቹ ሲደገፍ ቆይቷል። የ35 ዓመቱ ሽሪ ሳጋራ በኋላ ላይ ስራ ለማግኘትም በቅቷል። እንደ አውሮፓውያን አቆጣጠር በ2016 ሹብሃንጊ ሲንሃን ሲያገባም ወላጆቹ የልጅ ልጅ እናገኛለን በሚል ተስፋ እንደዳሩት አስታውቋል። እንደ ወላጆቹ ከሆነ ሰርጉን ባለ አምስት ኮከብ ሆቴል መደገሳቸውን ነው የተናገሩት። 80 ሺህ ዶላር የሚያወጣ ቅንጡ መኪናና ከሀገር ውጭ የጫጉላ ሽርሽር እንዳዘጋጁለትም ተናግረዋል። ልጄ ካገባ 6 ዓመት ቢሆነውም ልጅ የመውለድ እቅድ የላቸውም ያሉት አባት አብሮን የሚሆን የልጅ ልጅ ቢኖረን ህመማችንን እንረሳ ነበር ሲሉ ነው የተናገሩት። ጠበቃቸው ኤኬ ስሪቫስታቫ ለዘናሽናል እንዳስታወቁት ጥንዶቹ ገንዘቡን የፈለጉት በስነ ልቦናዊ ጉዳት ምክንያት ነው ብለዋል። የልጅ ልጅ ማየት የሁሉም ቤተሰብ ፍላጎት ነው፣ አያት ለመሆን ለዓመታት ጠብቀዋል ሲሉ ነው እንግዲህ ጠበቃው የተናገሩት። ሀሪድዋር የተከፈተው ክስ ከቀናት በኋላ ይሰማል ተብሏል። አብርሮ የማያውቀው ተሳፋሪ ፓይለቱ የታመመበትን አውሮፕላን በሰላም አሳረፈ ሲል ሰሞኑን ቢቢሲ ኒውስ ያወጣው ዘገባ አመላክቷል። ይህም ብዙዎችን እያስገረመ ይገኛል። በአሜሪካዋ ፍሎሪዳ ግዛት አብራሪው መታመሙን ተከትሎ አንዲት አውሮፕላንን ያለምንም ችግር ማሳረፍ የቻለው ተሳፋሪ በበርካታ መገናኛ ብዙኃን መነጋገሪያ ሆኗል። ማንነቱን ለማጣራትም የዜና ወኪሎች ፍለጋ ላይ መሆናቸውም ተሰምቷል። ማንነቱ ይፋ ያልተደረገው ይህ ተሳፋሪ በአየር ማረፊያው ከሚገኙ የበረራ ተቆጣጣሪዎች ጋር ያደረገው የድምፅ ልውውጥ እንደሚያሳየው ምንም አይነት አውሮፕላን የማብረር ልምድ የለውም። በድምጽ ቅጂው ላይ አውሮፕላኑን እንዴት ማሳረፍና ማቆም እንዳለበት እንደማያውቅም ሲናገር ተሰምቷል። አዲስ አውሮፕላን አብራሪዎችን በማለማመድ የሚታወቅ አንድ የበረራ ተቆጣጣሪ ተሳፋሪው አውሮፕላኑን እንዲቆጣጠርና በሰላም እንዲያሳርፍ ሲረዳው እንደነበርም ተገልጿል። ይህ ክስተት ያጋጠመው ባሳለፍነው ማክሰኞ ዕለት ፓልም ቢች ዓለም አቀፍ ኤርፖርት ውስጥ ነው። ተሳፋሪው አውሮፕላኑን በሰላም ካሳረፈ በኋላ ከበረራ ተቆጣጣሪው ጋር መገናኘታቸው የተገለጸ ሲሆን ተቃቅፈው ነበርም ተብሏል። በጣም አሳሳቢ ሁኔታ ውስጥ ነው ያለሁት። የአውሮፕላን አብራሪው ጥሩ ጤንነት ላይ አይገኝም፣ ራሱን ሳይስት አይቀርም ሲል ተደምጧል በሬዲዮ ባስተላለፈው መልእክት። በሬዲዮ አማካኝነት አውሮፕላኗ በምን አይነት ሁኔታ ላይ እንደምትገኝ የተጠየቀው ተሳፋሪ ምንም የሚያውቀው ነገር እንደሌለና የፍሎሪዳ የባህር ዳርቻን ከላይ እየተመለከተ እንደሆነ ተናግሯል። የአውሮፕላን ክንፎቹን አቅጣጫ አስተካክልና የባህር ዳርቻውን ተከትለህ ወደ ሰሜን አሊያም ወደ ደቡብ ዝም ብለህ አብርር፣ እኛ እናገኝሃለን ሲል የበረራ ተቆጣጣሪው ነግሮት ነበር። አውሮፕላኗን ለማብረር የተገደደው ተሳፋሪ ደግሞ በምላሹ የአቅጣጫ መቆጣጠሪያውን እንኳን ማብራት አልቻልኩም፣ እንዴት መቆጣጠር እንደምችል አላውቅም፣ እንዴት ማድረግ እንዳለብኝ ልትነግሩኝ ትችላላችሁ ሲልም ተደምጧል። አክሎም አውሮፕላኑን እንዴት ማቆም እንዳለብኝ አላውቅም፣ ምንም የማውቀው ነገር የለም፣ እርዱኝ ብሏል በሬዲዮ ባስተላለፈው መልእክት። ሮበርት ሞርጋን የተባለው የበረራ ተቆጣጣሪ ይህ ክስተት ባጋጠመበት ጊዜ እረፍት ላይ የነበረ ሲሆን ባልደረባው ስለ ሁኔታው ሲነግረው በፍጥነት ወደ ስራ ቦታው ተመልሷል። አውሮፕላኗ ከሌሎች የተለየች እንዳልሆነች አውቃለሁ። ማድረግ የነበረብኝ አብራሪው ሳይደናገጥ ተረጋግቶ አውሮፕላኑን እንዲያበር መርዳት ነው። በሬዲዮ በኩል ኃይል እንዴት መቀነስ እንዳለበትና ወደ መሬት እንዲወርድ እንዲሁም እንዲያሳርፍ ረድቼዋለሁ ብሏል። በስተመጨረሻም አብራሪው አውሮፕላኗን በሰላም ማሳለፉን ሲነግረው በጣም እንደተደሰተና ማመን እንዳቃተው ለመገናኛ ብዙሃን ተናግሯል። ደፋሩ ተሳፋሪ አውሮፕላኗን በሰላም ካሳረፈ በኋላ ሮበርት ሞርጋን ወደ አውሮፕላን ማሳረፊያው በመሄድ እንዳቀፈውና ፎቶ አብረው እንደተነሱም ገልጿል። ነገር ግን በግርግር ውስጥ ስለነበረ ስሙን እንዳልሰማ ለመገናኛ ብዙሃን ገልጿል። ልክ በሰላም ሳገኘው እንባዬ መጥቶ ነበር። በጣም አስጨናቂ ሁኔታ ውስጥ ነው ያለፍነው። አብራሪው ምን ያህል ተጨንቆ ይሆን የሚለውን ሳስብ በእርጋታው በጣም ነው የተገረምኩት ብሏል ከሲኤንኤን ጋር በነበረው ቆይታ። የአሜሪካ የአየር ትራንስፖርት አስተዳደር በበኩሉ ያለምንም አደጋ ማረፍ የቻለችው አውሮፕላን የግል እንደሆነችና ምንም አይነት አሳሳቢ ጉዳት አለመድረሱን ገልጿል። በማብረር ላይ ሳለ የጤና እክል የገጠመው ካፒቴን አውሮፕላኗ በሰላም ካረፈች በኋላ ወደ ሆስፒታል ተወስዷል። ሰሞኑን ከወጡ አስገራሚ መረጃዎች መካከል የራሻ የምጽአት ቀን አውሮፕላን ብዙዎችን ያስገረመ፣ ያስደመመ እንዲሁም እንዲወያዩበት ያደረገ ነው። ሀያላኖቹ የጭንቅ ቀን ከመጣብን በሚል ፍራቻ በየፊናቸው የኖህ መርከባቸውን ማዘጋጀት ከጀመሩ ከራርመዋል ነው የተባለው። ታዲያ እነዚህ መርከቦች ግን ለጥቂቶች ብቻ ታስበው መታነጻቸው ክፉ የእንጀራ እናት ሳያስመስላቸው አልቀረም። ጥቂት ከፍተኛ ወታደራዊ ኃላፊዎችንና ፖለቲከኞችን ብቻ ነው የሚያሳፍሩት እነዚህ መርከቦች። ሌላው ሌላውና ተራው ሕዝብማ የኒውክለር ቦምብ ጥቃት ሲሳይ መሆኑ ነው እንግዲህ በእነሱ እሳቤ። በመዝገብ ስሙ ኢሉዥን 1180 አሊያም በቤት ስሙ በራሪው ክሬምሊን ወይንም የገሃነም ወፍ የሚባለውን የራሻዎቹን የምጽአት ቀን አውሮፕላን በዛሬው የመዝናኛ ወሬያችን ልናስተዋውቃቸው ወደናል። ራሻ በዘመኗ ከገነባቻቸው አውሮፕላኖች መካከል እንደርሱ ያለ ባለ ፈርጣማ ክንድ አልተመዘገበም ነው የተባለው። ከፓይለቶቹ ክፍል ውጪ መስኮት የሚባል ነገር በየትኛውም የአውሮፕላኑ ገላ ላይ አይገኝም። ይህም የሆነበት ዋነኛው ምክንያት ተሳፋሪዎችን ከ electromagnetic pulse ና ከኒውክለር ፍንዳታ ጉዳት ለመታደግ ነው ተብሏል። የፓይለቶቹንም መስታወት ከዚህ ፍንዳታ የሚታደግ ግራ የሚያጋባ ቴክኖሎጂም ተገጥሞለታል። የኒውክለር ፍንዳታ እንኳን የማይበግረው መተኪያ የሌለው ሁለት ለምዬ ነው አውሮፕላኑ። እንደው ክፉን በሩቅ ያድርገውና ዓለም በኒውክለር ጦርነት ብትታመስ በራሪውን ክሬምሊን የሩሲያ ከፍተኛ ወታደራዊ አዛዦችና የሩሲያ ፕሬዚዳንትን ጨምሮ ቁልፍ ፖለቲከኞችን ይዞ በመብረር ውጊያዎችን እንዲመሩ፣ ኒውክለር ቦምቦችን የታጠቁ አህጉር አቋራጭ ሚሳኤሎችን የማስወንጨፊያ ትዕዛዞችን እንዲያስተላልፉ ያስችላቸዋል። በታላቋ ሶቪየት ህብረት ጊዜ ነው የተገነባው አሉ ይህ አውሮፕላን። ታዲያ ከሁለተኛው የዓለም ጦርነት በኋላ አውሮፕላኑ እንደተዳፈነ እሳት ሆኖ የቆየ ቢሆንም ፑቲን የምዕራባውያንን ነገር ፍለጋ አስታከው ከሰሞኑ በሞስኮ ሰማይ ላይ አውሮፕላኑ ዳግም ሲበር እንዲታይ አድርገውታል ተብሏል። እንግዲህ ነገርየው የተኛውን በሬ ነካክተው ነካክተው አደረጉት አውሬ እንደሚባለው መሆኑ ነው። እንግዲህ የዩክሬንና የራሻ ሰጥ ገባ በእርግጥ በእጅ አዙር በአሜሪካና በምዕራባውያን ጥምረት እንዲሁም በራሻ መካከል ቢሆንም ዳሩ ዳፋው ለተቀረው ዓለም በተለይም ለድሃ መንግስታት መሆኑ ሆድ ያስብሳል። ለዚህ አንዱ ማሳያ ደግሞ የነዳጅ ዋጋ መጨመርና በአንዳንድ አፍሪካ ሀገራት ላይ የተከሰተው የዳቦ ጭማሪ ዋጋ ነው። ምናልባትም ደግሞ ቁመቱ መለካካቱ ከልክ አልፎ የኒውክለር ጦርነት ከተጀመረ እኔ ስኖሬዋለሁ ሲከፋኝ ሲደላኝ ከእንግዲህ ተወልዶ ሰው ለሚሆን ይብላኝ የሚለው የሎሬት ጸጋዬ ገብረ መድኅን ግጥም ዘመናቸውን በድሎት ሲባጁ ለኖሩት ሀገራት እንጂ እንደ አፍሪካ ላሉ ድህነት እለት እለት ለሚቀጠቅጣቸው፣ አንዲት ቀን እንኳን እፎይ ብለው የማያውቁ ህዝቦችን ይዘው ለሚኖሩ አህጉሮች አይሆንም ማለት ነው። ወደ ተነሳንበት ጉዳይ ስንመለስ 5954.6 ኪሎ ሜትሮች ርቀት ድረስ የሚገኝ ወታደራዊ ጣቢያን መሬት ሳይወርድ እዚያው አየር ላይ ተንጠልጥሎ የመምራት ብቃት አለው ተብሏል። አውሮፕላኑ አንቴናዎችን፣ የራዲዮና የበርካታ የሳተላይት ግንኙነቶችን በመጠቀም ትክክለኛና አስተማማኝ መረጃዎችን መቀበልና ማሰራጨት ይችላል። አውሮፕላኑ ምናልባት ተልእኮውን ከመጨረሱ በፊት ነዳጅ ቢያልቅበት መሬት ወርዶ ወደ ነዳጅ ማደያዎች ጎራ ማለት አይጠበቅበትም። እዚያው አየር ላይ እንዳለ ለዚሁ ስራ ተብለው በተነደፉት ጀቶች አማካኝነት ነዳጅ ይሞላለታል። ውድ የቻናላችን ቤተሰቦች፣ ስለ አውሮፕላኑ አጠቃላይ ጉዳይ የሚያሳዩ መረጃዎች በአብዛኛው የራሻ መንግስት ጥልቅ ሚስጥሮች ስለሆኑ በእርግጥም አውሮፕላኑ እንዲህ ነው ብሎ ደፍሮ መናገር የሚቻለው ስለ ጥቂት ነገሮች መሆኑን እንግዲህ ልብ ይሏል። የሆነ ሆኖ እዚህ ላይ ጥያቄው ሀያላኑን የሚያስታርቅ ሽማግሌ አጥተው ወደ ኒውክለር መሳሪያ ጦርነት ቢሸጋገሩ የኖህ መርከቦችን ያላነጹ ሌሎች ሀገራት መሸሸጊያቸው ወዴት ይሆን የሚለው ነው። እንግዲህ ለዚህ ጊዜ መልስ አለው። የተከበራችሁ የቻናላችን ቤተሰቦች፣ የዛሬውን የመዝናኛ ወሬያችንን አቀረብንላችሁ። በዝግጅቱ ዘና እንዳላችሁ እንዲሁም ቁም ነገር እንደጨበጣችሁ እምነታችን ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ በመሆን የተለያዩ መረጃዎችን፣ የመዝናኛ ወሬዎችን እንድታገኙ እንጋብዛለን። የዛሬውን አጠናቀቅን። ሰላም ሁኑ።